ይህንን ቪዲዮ like፣ share፣ subscribe በማድረግ አበረታቱን። ወደ ቪዲዮ። ኬረንና ቀዩ ጫማ። በድሮ ዘመን በአንድ ትንሽ መንደር ውስጥ ኬረን የምትባል ቆንጆ ልጅ ከእናቷ ጋር በአንድ ትንሽ ጎጆ ውስጥ ትኖር ነበር። የምትለብሰው ጫማ የሌላት ምስኪን ልጅ ነበረች። እናቷ የሰራችላትን የእንጨት ጫማ ነው ሁልጊዜ የምታረገው። ነገር ግን ጫማው ለመልበስ ከባድና የማይመች ስለነበር የኬረን እግር እንዳበጠና እንደተጎዳ ነበር። ብዙም ሳይቆይ የኬረን እናት በጠና ታመመች። ኬረንም ሙሉ ጊዜዋን እናቷን በመንከባከብ ማሳለፍ ጀመረች። ነገር ግን አንድ ቀን ከውጪ ወደ ቤት ስትመለስ ኬረን ቀይ ጫማዎችን በሳጥን ውስጥ መንገድ ላይ አገኘች። ሳጥኑ በእግረኛ መንገድ ላይ ነበር። ኬረን ቀይ ጫማዎቹን ስለወደደቻቸው ወደ ቤት ይዛቸው ለመሄድ ወሰነች። ነገር ግን ቀዩን ጫማ ስትመለከት እናቷ ደስተኛ አልነበረችም።
ኬረን፣ ከመንገድ ላይ ምንም ነገር ማንሳት የለብሽም። ምናልባት የአንድ ሰው ሊሆን ይችላል። ይሄ ደግሞ ስርቆት ነው።
እናቴ ግን እኮ ጫማውን የሚፈልጉ ከሆነ የበለጠ ጥንቃቄ ማድረግ ነበረባቸው።
ኦ ኬረን፣ የምልሽን አዳምጪ። በጣም ግትር አትሁኚ ልጄ። ድሃ መሆናችንን አውቃለሁ። ያንን የሚያብረቀርቅ አዲስ ጫማም ልገዛልሽ አልችልም። ግን ድህነታችን ደግሞ ስህተት እንድንሰራ አያስገድደንም። አሁን እነዚህን ጫማዎች መቼም እንደማትለብሺ ቃል ግቢልኝ።
ኬረንም በጣም አዘነች። ነገር ግን የእናቷን ልብ መስበር አልፈለገችም። እናም ቀዩን ጫማ መቼም እንደማታረግ ቃል ገባችላት። ቀናቶች እያለፉ ቢመጡም ነገር ግን ኬረን ስለ ቀዩ ጫማ ማሰብ ማቆም አቃታት።
እናቴ አልተረዳችኝም። እነዚህን ጫማዎች በመንገድ ላይ ነው ያገኘሁት። ምናልባት ማንም ሰው ላይፈልጋቸው ይችላል።
ከሳምንታት በኋላ የኬረን እናት በህመሟ ምክንያት ከዚህ ዓለም በሞት ተለየች። ኬረንም በጣም በጣም አዘነች። በእናቷ የቀብር ስነ ስርዓት ላይ ግን አንድ ያልተለመደ ነገር አደረገች። በእናቷ የቀብር ስነ ስርዓት ላይ ጥቁር ጫማ መልበስ እያለባት ቀይ ጫማዎቹን ለብሳ ነበር። ሁሉም ሰው በድንጋጤና በግርምት የኬረንን እግር መመልከት ሲጀምር፣ ነገር ግን እሷ ምንም ግድ አልነበራትም። አንዲት ደግ አሮጊት ኬረን ወላጅ አልባ መሆኗን ሰምታ ስለነበር እሷን በማደጎ ለማሳደግ ወሰነች። በአጋጣሚ አንዲት አሮጊት ሴት በቀብር ስነ ስርዓቱ በኩል ስታልፍ ኬረንን ተመለከተቻት። አሮጊቷም ወደ ኬረን ተጠግታ፣
ኦ የኔ ልጅ ነይልኝ፣ እኔ የምትኖሪበትን ቤትና ጥሩ ምግብ እሰጥሻለሁ። አንቺም ጠንክረሽ ትማሪያለሽ፣ ከኔ ጋር ትኖሪያለሽ። እንዴ እግርሽ ላይ ያሉት ጫማዎች ደግሞ ምንድን ናቸው? በእናትሽ ቀብር ስነ ስርዓት ላይ ጥቁር ጫማ መልበስ እያለብሽ እንዴት ቀይ ጫማ ለብሰሽ ትመጫለሽ? ያስጠላሉ፣ በጣም አስቀያሚ ናቸው። አሁኑኑ አውልቂው።
እምቢዮ፣ አላወልቅም። ወድጃቸዋለሁ። ደግሞ የኔ ጫማ ናቸው።
የእኔ ወርቅ ልጅ ግትር አትሁኚ። እኔ ከዚህ የበለጠ የሚያምሩ ጥሩ ጫማዎችን እገዛልሻለሁ።
አሮጊቷ ሴትዮ ኬረን ጫማዎቹን እንድታወልቅ አሳመነቻት። ኬረን ቀይ ጫማዎቹን እያዘነች አወለቀች። ወደ አሮጊቷ ሴትዮ ቤትም ሄደች። አሮጊቷ ሴትዮ የራሷ ልጆች የሏትም። ኬረንን እንደ ራሷ ልጅ አድርጋ በደንብ እየተንከባከበች እንደ ገዛ ልጇ አሳደገቻት። የራሷ የሆነ ክፍልም ሰጠቻት። የሚያማምሩ አዳዲስ ቀሚሶችንም ገዛችላት። አዲስ ጥንድ ጫማዎችንም ገዛችላት። ነገር ግን እነዛ ሰማያዊ ጫማዎች ነበሩ። ኬረንም ሰማያዊውን ጫማ ስታይ ደስተኛ አልነበረችም።
ቆይ ለምንድን ነው ሁሉም ሰው ቀዩን ጫማ እንድለብስ የማይፈልገው? አንድ ቀን መልበሴ ደግሞ አይቀርም። ነገር ግን ያኔ ማንም አያስቆመኝም።
አመታቶች አለፉ። ኬረን አደገች። አሁን ቆንጆ ወጣት ልጅ ሆናለች። ነገር ግን በዛው ልክ እያደገች ስትሄድ የበለጠ ግትር እየሆነች መጣች። ባህሪዋም በዛው ልክ ከባድ እየሆነ መጣ።
ይሄንን መብላት አልፈልግም። እኔ ሩዝ ነው መብላት የምፈልገው።
ግን እኮ ይሄንን ጣፋጭ ምሳ አዘጋጅቼልሻለሁ አይደል? ቢያንስ እስኪ ቅመሹ።
እምቢዮ፣ ይሄንን አልበላም።
አሮጊቷ ሴትዮም ኬረን እንድትራብ ስለማትፈልግ ሌላ ሰርታ አቀረበችላት። ሁልጊዜ ምክንያታዊነት የጎደለው ጥያቄዎቿን ታቀርብ ነበር። ሁሉም አሮጌ ልብሶችና ሰማያዊ ጫማዋ አሁን ጠባብና አጭር ሆነዋል፣ እያረጁ መጡ። አሮጊቷ ሴትዮ የኬረንን ልብስና ጫማዎች ስትመለከት እንዳረጁ ስለተገነዘበች አዲስ ልትገዛላት ወሰነች። ሱቅ ውስጥ እንደገቡም ኬረን ጥንድ ቀይ የሚያብረቀርቁ ቀይ ጫማዎችን ተመለከተች።
ወይኔ፣ በልጅነቴ እንደነበረኝ አይነት ቀይ ጫማዎች ናቸው። እነዛን ነው እንድትገዥልኝ የምፈልገው።
ድጋሚ ቀይ ጫማ?
ይኸውልሽ ኬረን፣ ምገዛልሽ አንድ ጫማ ነው ሁልጊዜ የምትለብሺውን። ቀብር ላይ መገኘት ካለብሽ ምን ለብሰሽ ልትሄጂ ነው? ቀይ ጫማ አድርገሽ ልትሄጂ ነው? ይሄ ንቀት ነው። እኔ ደግሞ ሁለት ጫማ የመግዛት አቅሙ የለኝም።
ነገር ግን ኬረን ቀዩን ጫማ በማየቷ በጣም ተደስታለች። የአሮጊቷን ቃላቶችም አልሰማችም።
አያገባኝም፣ ወልጃቸዋለሁ እና እነዚህን ጫማዎች ማትገዢልኝ ከሆነ ደግሞ ቀሪ ህይወቴን ባዶ እግሬን እሄዳለሁ። እሺ።
በጣም ግትር አትሁኚ እንጂ የኔ ልጅ፣ ይሄ ነገር ዋጋ ያስከፍልሻል።
አሮጊቷም ኬረን ግትር እንደሆነች ስለምታውቅ ባላት ገንዘብ በሙሉ ሁለት ጫማዎችን ገዛችላት። አንድ ጥቁር፣ አንድ ደግሞ ቀይ። አሁን ምንም የቀረ ገንዘብ አልነበራትም እና አሮጊቷ ሴትዮ የገዙትን ተሸክማ አጎንብሳ ስትሄድ ኬረን ግን እየሳቀችና እየደነሰች መሄዷን ቀጠለች። በሚቀጥለው ቀን አሮጊቷ ሴት ለቀብር ስነ ስርዓት መገኘት ነበረባት።
ከኔ ጋር ነይ፣ የቀብር ስነ ስርዓት ላይ መገኘት አለብን። ነገር ግን እነዛን ቀይ ጫማዎች እንዳትለብሽ እሺ ኬረን፣ ይሄ ንቀት ነው።
ኬረንም ወደ ክፍሏ ሄዳ ጥቁሩን ጫማ ተመለከተች። ከዚያም በመቀጠል ቀዩን ጫማ ተመለከተችና በቀሚሷ በኩል ቀዩን ጫማ ሸፍና ለብሳቸው በድብቅ ወጣች። በቀብር ስነ ስርዓቱ ላይ ሰዎች የኬረንን እግር እየተመለከቱ በንዴትና በግርምት ሟችን ስለማታከብር ነው በማለት እዛው ማማታቸውን ጀመሩ። አንዱ ሰውዬ ለአሮጊቷ ምን እንደተፈጠረ እዛው ነገራት። እሷም ባየችው ነገር በጣም ደነገጠች። የኬረንን እጅ እየጎተተችም ከቀብር ስነ ስርዓቱ ይዛት ወጣች።
አንቺ ግትር ልጅ ምንድን ነው ያደረግሽው? እንዳትለብሻቸው ነግሬሽ አልነበር? ለምንድን ነው ማታዳምጪኝ?
ጫማዎቹ የኔ ናቸው። በፈለግኩት ሰዓትና ቦታ ደግሞ መልበስ እችላለሁ።
ሁሉንም ነገር በቅርብ ርቀት ሲያይ የነበረ አንድ ወታደር ኬረንና አሮጊቷ ወደ ቤት ለመሄድ ወደ ሰረገላቸው መሄድ ሲጀምሩ ካስቆማቸው በኋላ ተንበርክኮ ወደ ኬረን ጫማ ዝቅ በማለት በሹክሹክታ ተናገረ።
ልክ እንደ ባለቤትህ ግትር ሆነህ በፍጥነት ተጓዝ፣ መጓዝህንም እንዳታቋርጥ።
በሹክሹክታ እነዚህን ቃላቶች ከተናገረ በኋላ የኬረንን እግር መታ መታ አደረጋቸው።
ጌታዬ እባክህ ተነስ። ምን እያደረግክ ነው?
የለበሽውን ቀይ ጫማ እያደነቅኩ ነበር። ጎበዝ ዳንሰኛ መሆን አለብሽ።
ኬረንም ለወታደሩ ሰውዬ ዳንስ እንደምትችል ለማሳየት እዛው መደነስ ጀመረች። የሚያስደነግጠው ነገር ግን ለመደነስ ማቆም ብትፈልግም ማቆም አልቻለችም።
ወይኔ ጉዴ! ለምንድን ነው እግሬ መደነስ ማቆም ያቃተው?
ኦ ኬረን፣ ምን እያደረግሽ ነው? ነይ ወደዚህ ተመለሽ እንጂ።
ነገር ግን ኬረን መደነሷን ሳታቋርጥ ከሰረገላው በጣም ርቃ ሄደች። ቀዩ ጫማ በራሱ ጊዜ መደነሱን አላቆምም፣ ግትር ነበር። እናም ወደ ጫካ ወሰዳት። ወደ ተራራዎችና ኮረብታዎችም እየደነሰች መጓዟን ቀጠለች። አሁን ኬረን እግሮቿ ተጎድተዋል፣ ጀርባዋም ቀልተዋል፣ ታመዋል። እንቅልፍ ለቀናት አልተኛችም። ምግብም ሳትበላ በጫማው ምክንያት እየደነሰች በጣም ብዙ መንገድ ተጓዘች። ቤቷን ናፈቃት። ከምንም በላይ ግን ደጓ አሮጊት ሴትዮን ናፈቀቻት። ነገር ግን አሁንም ቢሆን ጫማው መደነሱን አላቆመም። ሌት ተቀን ያለ እንቅልፍና ያለ ምግብ በጣም ረጅም መንገድ እንድትሄድም አስገደዳት።
ኦ እባካችሁ አንድ ሰው እርዱኝ፣ አልቻልኩም፣ ደክሞኛል። እረ ሰዎች!
ነገር ግን ማንም ሰው ሊረዳት አልቻለም። ኬረን ፈርታለች። እናም ጫማው ወደ እሾሃማ ቁጥቋጦዎች ወሰዳት። አሁን የኬረን እግር ክፉኛ በጣም ተጎድቷል። ከብዙ ትግል በኋላ በመጨረሻም ኬረን ቀዩን ጫማ ማውለቅ ቻለች። በስተመጨረሻም ጫማው ከእግሯ ላይ ተወገደ። ነገር ግን ቀዩ ጫማ አሁንም ብቻውን እየደነሰ ነው። የኬረን እግሮችም ክፉኛ ስለተሰበሩ ያለ ዱላ መቆም አልቻለችም።
እግሮቼ ተጎድተዋል። ወደ ቤት መሄድ እፈልጋለሁ።
ቀዩ ጫማ እየተከተላት ቢሆንም ነገር ግን ኬረን እንደምንም ብላ ወደ ቤት ደረሰች። ቤት እንደደረሰችም አሮጊቷ ሴትዮ ኬረንን በማየቷ በጣም ተደሰተች። ወዲያውም ወደ ውስጥ አስገብታት ምግብ ሰርታ አቀረበችላት። በሚቀጥለው ቀን ኬረን ወደ ገበያ መሄድ ፈለገች። ነገር ግን በሩን ስትከፍተው በሩ ፊት ለፊት ጫማዎቹ እየደነሱ ተመለከተች። ኬረን እንዳትወጣ አግቷታል። ብዙም ሳይቆይ ይህ ሁሉ የእርሷ ጥፋት እንደሆነ ተገነዘበች።
መላ ህይወቴን በጣም ግትር መሆን አልነበረብኝም። እንደ ቀዩ ጫማ ግትር ሆኜ ነበር። አሁን እኮ የትም ቦታ ልንቀሳቀስ አልቻልኩም። ገበያም ትምህርት ቤትም መሄድ እኮ ነው ያቃተኝ።
በጣም አዝናለሁ።
አሁን ይሄ ነገር እንዴት ነው የሚስተካከለው? ምን ላድርግ?
ልጄ፣ ይሄ ነገር እንዲስተካከልልሽ ለምን አትጸልይም? በባህሪሽ የእውነት አዝነሽ ከተጸጸትሽ ጸልይ።
መልስ ታገኛለሽ።
ኬረንም የአሮጊቷን ምክር በመስማት ቀን ከሌት መጸለይ ጀመረች። አንድ ቀንም አይኖቿን ስትከፍት ሽማግሌው ወታደር ፊት ለፊቷ ቆሞ ስትመለከት በጣም ደነገጠች።
ልጄ፣ ከስህተትሽ ትምህርት እንደወሰድሽ አውቄያለሁ። እኔም ትምህርት ስላስተማርኩሽ ደስ ብሎኛል።
ወታደሩ ሽማግሌ የተወሰኑ ቃላቶችን በድጋሚ ሲያንሾካሽክ ወታደሩም ጫማውን በድጋሚ ከቦታው ተሰወሩ። ከዛ ቀን በኋላ አሮጊቷ ሴትዮና ኬረን በጣም ደስተኛ ህይወት መምራት ጀመሩ። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አግዙን። መልካም ጊዜ።